ላጤዎቹ ዘውትር ሰኞ በኢትዮሳይን.com። ተራኪ ሃና የአባቷ ልጅ፣ አሽሩካና ሆናሊ። ድርሰት ሃና የአባቷ ልጅና አሽሩካ። ክፍል 8። ባለፈው ሳምንት ሃና ጾታዊ ጥቃት እንደተፈጸመባትና ለማን አቤት ማለት እንዳለባት ግራ ተጋብታ የሆነባትም ለማንም ላትናገር በሆዷ ለማስቀረት መወሰኗን አሰምተናችኋል። ወደ ዱባይ ለፍቅረኛዋ ለዮናስ ሳትናገር የገባችው ሃና ከዮናስ ኩርፊያ አላመለጠችም። ይህ አጋጣሚ ደግሞ ሃናን ለመበቀል ላሰፈሰፈችው ምህረት ጥሩ አጋጣሚም ፈጥሮላታል። ምህረት ፍቅረኛዋ ከሃናና ከሌሎች ሴቶች ጋር መማገጡን ስለደረሰችበት ቀለበት ካሰሩ 2 ሳምንት ያላለፈችውን ፍቅር ቋጭታለች። ነገር ግን ሃናን ለመበቀል ለራሷ ቃል ገብታለች። ስለሆነ ዮናስን በወጥመዷ ውስጥ አስገብተዋለች። ከዮናስ ጋርም ጭፈራ ቤት ሆነውም ወደ ቤት መመለስ እንደማይችሉ ስትነግረው ነበር ክፍል 7 ያበቃው። ምን ይፈጠር ይሆን? ምህረት እውን ጓደኛዋን ሃናን ትበቀላት ይሆን? ክፍል 8 መልስ አለው። አድማጮቻችን፣ የዘውትር ተራኪያችን የቤሩቷ ሃና የአባቷ ልጅ በስራ ምክንያት ስላልተመቻት የዛሬውን ትረካ ያቀረብላችሁ ከሆናሊ ጋር በመሆኑ በተፈጠረው ክፍተት ይቅርታ እንጠይቃለን። በሚቀጥሉ ክፍሎች ሃና ትመለሳለች። ላጤዎቹ ክፍል 8 ይቀጥላል።
ቤቱ በከባድ ሙዚቃ እየተናጠ ነው። ሰው ዳር እስከ ዳር ይውረገረጋል። ገላን መሸፈን ያሳፍራል ተብሎ የተከለከለ ይመስል አብዛኛው ግልጥልጥ ያለ አለባበስ ለብሶ ይቀውጠዋል። ጫጫታ፣ ጨዋታ፣ አልፎ አልፎ የጠርሙስ መፈረካከስ፣ ሊደባደብ ሙከራ አድርጓል የተባለ ላይም በሚያስፈራ ወጠምሻ ጋርድ እየተጎተተ ሲወጣ ይታያል። አንዳንዱ ቁጭ ብሎ የአይድል አወዳዳሪ ዳኛ ይመስል አንገቱን ሰገግ፣ ፊቱን ቅጭም ፈገግ ኮስተር እያለ የሌሎቹን ዳንስ ይመለከታል። ዮናስ የምህረትን ወገብ ይዞ እላዩ ላይ እየተሽከረከረችበት ደንሰው ድክም ብሎት የባለጌ ወንበሩ ላይ ተቀምጧል። ምህረት በጣቶቿ ናና የሚል ምልክት እያሳየችው በኤድ ሽሪን Shape of You በተባለው የእንግሊዝኛ ዘፈን እንዲደንሱ እየጋበዘችው ነው። እንኳን ፓርቲ ገብታ ምህረት ድድም ባለ ድምፅ መደነስ የሚያምራት ነች። ዮናስ እንደምንም ታግሎ ከወንበሩ ላይ ወረደ። ስክር ብሏል። ሌቱን ሙሉ ምህረትና ዮናስ ቤት እየቀያየሩ ፒያሳን ደምቀውባታል። ምህረት የምትጠጣውን ለመቆጣጠር እየሞከረች እሷ የተከፈተላትን የአምበር ቢራ ወደ እሱ ብርጭቆ እየጨመረች ጂን እና ሌሎች የአልኮል መጠጦችንም እየደባለቀች እያጠጣችው ዮናስን የምትፈልገው ደረጃ ላይ ያደረሰችው። ዮናስ ሊደንስላት አልቻለም። አንዴ ረግጥና ሁለተኛውን ደገምኩ ስል ተንገዳግዶ ሊወድቅ ስል ምህረት ደገፍ ስታደርገው ሳቅ ይልና ቀና ለማለት ይሞክራል። ምህረት ከአቅሟ በላይ ሊወድቅ ስል ከአንዴም ሁለቴ የቤቱ ጋርድ ደግፎት ነው ከመፈጥፈጥ የተረፈው። ምህረት ዳንስ በጣም ትወዳለች እንጂ መጠጥ ላይ እስከዚህም ነች። መጠጥ አልችልም ትላለች ሁሌም የመጠጥ ነገር ሲነሳ። አሁን ግን ትንሽ ሞቅ ብሏታል። ቢሆንም እያንዳንዷን የምታደርጋትን ነገር ታውቃለች። ዮናስን እንደምንም ብላ ከጭፈራ ቤቱ ይዛ ወጥታ ሌሊቱን ለማሳለፍ ቀደም ብላ ወደ ያዘችው ቢርጎ ደግፋው መራመድ እንደጀመሩ
እንዴ ምንሽ ነው? አትደግፊኝ፣ አልሰከርኩም። ቆይ ቆይ ላሳይሽ፣ ቆይ
አለ ዮናስ እጆቹን ከክንዶቿ ላይ አላቆ በአንድ እግሩ ለመቆም እየሞከረ።
ይህ ፈትኝኝ፣ አየሽ፣ ፈትኝ በአንድ እግሩ።
ተናግሮ አልጨረሰም። በጎኑ ወደቀ። ወይኔ ጉዴ አንተ ተርፋል አለች ምህረት ወደ ወደቀው ዮናስ በድንጋጤ በፍጥነት ብርክክ ብላ የተጎዳበትን ለመፈለግ ያገላበጠችው።
ወይኔ ለካ መቆም አልችልም
አለ ዮናስ በጀርባው ለጥ ብሎ ፍርፍር ብሎ እየሳቀ። ማሙሽዬ ቤቢዬ ምህረት በሳቅ አጀበችው።
አብረው ይስቃሉ። ሰው ጥንብር ብሎ ሲሰክር ያው ሕፃን ልጅ ነው። መቆም አይችል፣ ማሰብ አይችል። ምህረት እንደምንም ደጋግፋ ወደ ክፍላቸው እንደገቡ ዮናስ አልጋው ላይ በጀርባው ተዘረረ። ጫማውን አውልቃ ከላይ የለበሰውን ለማውለቅ ስትጥር
የኔ ቆንጆ ማር
ዮናስ ሲላት ከንፈሩ ላይ ተተከለች። ዮናስ አሳምሮ ሊስማት አልቻለም። እንደ ሕፃን አፉን ያሞጠሙጣል። ምህረት ልብሱን ለማውለቅ ተቻኮለች።
የኔ ቆንጆ አንዬ
ሲል ምህረት ድንግጥ ብላ ትኩር ብላ አየችው። አንተ ያችን ሴጣን ትጠራብኛለህ አለችው በውስጧ። ልብሱን ማውለቅ ቀጠለች። እንደምንም ተሳክቶላት ቲሸርቱን አውልቃ ፓካውቱን ተወችው። ከላይ የለበሰችው በብርሃን ፍጥነት አውልቃ ጡት መያዣውን ብቻ አስቀረች። ዮናስ
ነይ እስቲ ነይ የኔ ቆንጆ፣ ዛሬ ደግሞ እንዴት ነው ያማረብሽ
አለ ልፍስፍስ ባለ ድምፅ። ድክም ብሎታል። ምህረት ሱሪውን ጎትታ አውልቃ የራሷን ጫማ አውላልቃ ውርውር አድርጋ ቁምጣዋን ለማውለቅ ከራሷ ጋር ትግል ገጠመች። እንደምንም ሸርተት አድርጋ አውልቃ ዘወር ስትል ዮናስ በእንቅልፍ ጭልጥ ብሏል። እናቱን ነፈስ ሰራልኝ። ምህረት ተናደደች። ምን ማድረግ እንዳለባት ግራ ገባት። አሰብ አደረገችና ከውስጥ የቀረውን ልብስ አወላልቃ እሷም እርቃኑን ሆና እቅፍ አድርጋው ተኛች። ምሽቱ እብደት፣ ደስታ፣ ወዲያው ደግሞ ጩኸት፣ ለቅሶ፣ መዘረፍ፣ ወዲያው ደግሞ ሳቅ፣ ሬጌ ሬጌ ጨዋታ፣ የ hip hop hip hop ላቲን ከሀገራችን ወቅታዊ ዘፈኖች ጋር ፓንች ስፕሪስ ተደርገውባት ሲጮሁባት ነጋ። እንዲህ ናት ፒያሳ በአንድ እግሯ እንደቆመች ሌሊቷ አይነጋልኝ ብትልም እንዲህ ሆኖ ይነጋላታል። ዮናስ በጠዋት ነቅቶ አይኑን ከፈት ሲያደርግ ጣራውን ተመለከተ። ግራ ገባው። በእግሮቹ መካከል ለስለስ ያለ ሰውነት፣ በሆድ በኩል ያለፈ ያቀፈው እጅ፣ አይምሮ ክብድ እንዳለው ነው። አይኖቹን ጭፍን አድርጎ ለማሰብ ሞከረ። ትዝ የሚለው ብዙ ነገር ማግኘት አልቻለም። ከምህረት ጋር ሲገናኙ፣ ሲበሉ፣ ሲጠጡ የተበጣጠሰ ስዕል ይመስል በፍጥነት ታዩት። በውስጡ ተመላለሱ። አይኑን ገለጥ አድርጎ ወደ ግራ ሲመለከት ምህረት ለጥ ብላለች። ደነገጠ።
በስመ አብ ወልድ
ብሎ ካልጋው ተስፈጥሮ ወረደ። ራቁቱን ነው። ልብሱን እየፈለገ እያለ ምህረት ተንቀሳቀሰች።
ምህረት ምህረት፣ ምንድነው የተፈጠረው?
ቀና ብላ ምንድን ነው ምኑ አለች።
እንዴ ምኑ ትያለሽ? ምንድነው የሰራ ነው? Oh my God
አለ ልብሱን በፍጥነት እየለበሰ። ተረጋጋ ዮናስ፣ መጮህና መቆጣት የነበረብኝ እኔ ነኝ። ሁሉንም ነገር አይሆንም ስል ያስገደድከኝ አንተ ነህ አለችው ምህረት። በእርግጥ እኔም ስክር ብዬ ስለነበር ማስታውሰው ነገር የለም፣ ግን ስከለክል እምቢ ስትለኝ እኔም እንደተሸነፍኩልህ በመጠኑ አስታውሳለሁ። ከዛ በኋላ የሆነውን ማውቅልህ የለም አለችው ምህረት ልብሷ እንዲያቀብላት በምልክት እያሳየችው። ዮናስ ይህንን ስሰማ ስቅጥጥ አለው።
እንዴት እንዴት በእናትሽ በጣም ደደብ ነኝ። ፍቅረኛ አለኝ እኮ። ወይኔ ሀኒዬ፣ ወይኔ ሀኒ
አለ ራሱን እየኮረኮመ።
አንቺስ ብትሆኚ ቀለበት አድርገሽን እንዴት ከኔ ጋር እንዴት እንዴት?
እሱንማ ነግሬሃለሁ። በቃ ያንን ልጅ ድጋሚ ማየት አልፈልግም።
ለዚያውም ያለ ኮንዶም። ምን ሆነን ነው ግን ምህረት? በጣም ነው ያጠፋ ነው። በጣም በእውነት።
እሱንማ ነግሬ ካለሁ በቃ ያን ልጅ ድጋሚ ማየት አልፈልግም። አንተም ደስተኛ ነበርክ። አሁን ሳስበው እኔም ደስተኛ ነበርኩ። አይዞ ለሃኒ ካልነግርብህም። በል ሻወር ልግባ። ከነገ ወዲያ ስለምበር የቀሩኝን ነገሮች መጨራረስ አለብኝ። ላለፈ ክረምት ቤት አይሰራም። ደግሞ አልጋ ላይ በጣም ከጠበቅኩ በላይ ነክ። ይልቁኑ ና ሻወር አብረን እንግባ እያለመጠችበት ሻወር ለመውሰድ ገባች። ዮናስ በጭንቀትና በጸጸት ተዋጠ። ሀና ወደ ኤርፖርት ምህረትን ለመቀበል ፈልጋ የነበረ ቢሆንም አልተሳካላትም። ምህረት ከ2 ቀናት በፊት ነበር ወደ ዱባይ የተመለሰችው። ሁሉ ሰላም ነው፣ ምንም አልተፈጠረም። ምህረት ምንም ሳትል በሆዷ የተሸከመችውን እሾህ ይዛ ሀናን እንደ ቀድሞ አናገረቻት። እረ እንደውም የዮናስን ሰላምታ አድርሳታለች። ሀና ሳትነግረው ከሀገር መውጣቷ ያናደደው ቢሆንም አሁን እንደተረጋጋ አውርታላታለች። እንዲና እንዲያ እያሉ ለሳምንት ተለያይተው የቆዩበትን ወሬ ከተለዋወጡ በኋላ ኢብራሂም
ምህረት፣ አሰሪሽ እየመጣ ስለሆነ ተዘጋጂ
አላት። ኦ ኦ፣ አመሰግናለሁ ውዴ፣ የኔ ባትሆን ይቆጨኝ ነበር ምህረት መለሰችለት ቀልጠፍ ባለ አረብኛ። ቆይ ሀንዬ፣ አንዴ ከመሄዴ በፊት ኢብራሂም ነው የማወራው አለኝ። አይዞሽ ስራ ትጀምሪያለሽ፣ እንደፈለግሽ ከዮኒም ከቤተሰብሽም ጋር በስልክ ትገናኛለሽ አለቻት ምህረት። እሺ ማሬ አብሪው፣ በቃ እኔም እቃዬን ላዘገጃጅ፣ ምህረት እንደመጣች ስራ እናስጀምርሻለን ብሎኝ ነበር። ያው ለትርጉም አንቺ ታስፈልጊኛለሽ በደንብ እንድረዳቸው አለች ሀና። ሁለቱም ከተቀመጡበት እየተነሱ ኧረ አዎ እሺ ማሬ አታስቢ እነግረዋለሁ ምህረት ተናገረች። ከኢብራሂም ጋር ብዙ ካወሩ በኋላ አንድ ውለታ እንድትውልልኝ ነው የምፈልገው ኢብሮ፣ ይቺን ልጅ አስቸጋሪ መዳም ጋር አስገባልኝ። በጣም ነው የተጫወተችብኝ። የዋጋውን ማግኘት አለብኝ።
ይህን ያክል ምን ነው ጨከንሽበት?
አለ ኢብራሂም ፈገግ እያለ። ውዴ ታውቃለህ ክፉ ሰው አይደለሁም፣ ግን ይቺ ልጅ ህይወቴን አመሰቃቅለዋለች። ላጎርሳት በሞከርኩ እጄ ነው የነከሰችው አለች ምህረት እየተንገበገበች።
እሺ በእኔ በኩል ችግር የለም። እንዲያውም ከዚህ አብራችሁ ትወጣላችሁ። አሁን ሰው አጥታ የተቸገረች በአስቸጋሪነቷ የተመሰከረላት ማዳም አለች። እሷ ቤት አስገባታለሁ። ሀሳብ አይግባሽ። እያንዳንዱ ጥፋተኛማ የእጁን ማግኘት አለበት።
ኢብራሂም የተባለውን አደረገ። ምህረት ባለውለታው ነች። በርካታ ሴቶችን እያገናኘችው ከኢትዮጵያ ያስመጥቷቸዋል። እዛው ኢትዮጵያ ያስቀመጣቸው ወኪሎች የሚያገናኘችው እሷው ነች። ቆነጃጅትን በፈለገ ጊዜም ለአይን እንኳን ለማየት የሚያሳሱ ውብ የሀበሻ እንስቶችን የምታገናኘው ስጋውን በደስታ የሞላችው እሷው ነች። ስለዚህ ምህረትን በተሻለ ክፍያ ገነት ሊባል የሚችል ቤት አስቀጠራት። ሁሌም ለሷ እንዲህ ነው፣ የማይሆነው የለም። ለሀናም የተባለውን ቤት ሰጣት። ሀናን ምንቅርቅር እያለች አንዲት ማዳም ወሰደቻት። ቤቷ በዘመዶቿ ጋጋታ የምታወቅ ነው። ሁለት ፊሊፒኖች ሰራተኞች አሏት። አንድ የ15 ዓመት ወንድ እና አንዲት የ13 ዓመት ልጆች አሏት። ማዳሟ በቅናት ምክንያት ከባሏ ሁሌም ከሰራተኞቿ ጋር እንደተበጣበጠች ነው። ለረመዳን ጾም አማራጭ ስላጣች እንጂ ጭራሽ የሀበሻ ሴቶችን ቤቷ የማስገባት እቅድ አልነበራትም። ገና መኪና ውስጥ እንዳሉ ትኩር ብላ ሀናን ትመለከታታለች። በጣም ውብ ነች፣ ቁመናዋም የሚገርም ነው እያለች ነው ለራሷ። ባሏ ሲያያት ምን ሊል እንደሚችል አስባ ካሁኑ አንጀቷ መቃጠል ጀመረ። ይህቺ ልጅ እዚህ ቤት ማምጣት አልነበረብኝም አለች ማዳሟ በውስጧ። እጅግ የሚያምረውና የተንጣለለው ግቢያቸው ተከፍተው ገብተው ሀና የመኪናውን በር በአጋጣሚ ብርግድ አድርጋ ስትወርድ፣ አንቺ ምን አይነት ደደብ ነሽ? ቀስ ብለሽ ከመኪና አትወርጂም? አለቻት መዳሟ። ሀና ጆሮዋ ጭው አለባት። ክው ብላ ደርቃ ቀረች። ይህን አይነት ንግግር ከሰማች ዘመናት አልፈዋል። አረብኛውን በደንብ ስለማትችል ያለችው ነገር ሁሉም ባይገባትም ስድብና ቁጣ እንደሆነ ተረድታለች። ሀና ሆዷ ተረበሸ። ባርባራ አላት።